ታዲያ ቁርአን እንዴት ተሰበሰበ ካልሽኝ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ያስተምሯቸው ነበር። ቆይ አንዴ መጽሐፍ ላምጣልሽ፣ አንዴ ተመልከቺ። ምሳሌ ሰሃቦች እንደዚህ ይላሉ፣ كان رسول الله يعلمنا القرآن፣ አሁን ነብያችን ነበሩ ቁርአን ያስተምሩን ነበር። ቁርአን መጀመሪያ የቃል መጽሐፍ ነው። እሺ፣ ቁርአን በቃል ነው የወረደው። በቃል የወረደውን መጽሐፍ ነቢ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? ሰሃቦችን ስማቸውን እየጠሩ ያስተምሯቸው ነበረ። ምሳሌ ኡበይን ጠሩትና الله أمرني أن أقرأ عليك አሉ። አንተ ኡበይ ሆይ ቁርአን አላህ እንዳስተምርህ አዞኛል ብለው ስሙን ጠርተው ያስተምሩት ነበረ። በቃላቸው ያሳፍዟቸው ነበረ። ቁርአን የቃል መጽሐፍ ነው። ምሳሌ ወንድማችን ሁሱ አለ። ወንድማችን ሁሱ ቁርአን ሙሉ ከመጀመሪያው እስከ መጨረሻው በቃሉ ሸምድዶታል። በጣም ብዙ ሰሃቦች አሉ፣ ሰዎችም አሉ። አሁን ድረስ ራሱ ከብዙ ሺህ ከ100,000 በላይ ኢትዮጵያ ውስጥ ራሱ አሉ ቁርአንን በቃላቸው የያዙ ማለት ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን እየጠሩ ቁርአን ያስተምሯቸው ነበር። ተመልከች፣ ኢብኑ ዑመር እንደዚህ አለ፣ كان رسول الله صلى الله عليه وسلم يعلمنا القرآن፣ ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ يعلمنا القرآن፣ ቁርአን ያስተምሩ ነበሩ አሉ። አያቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ አድርገው ቁርአን ያስተምሯቸው ነበር፣ እንዳይረሱ እያደረጉ ያስተምሯቸው ነበረ። ከማስተማርም አልፎ ደግሞ ያጽፏቸው ነበረ። ገባሽ? ከማስተማርም አልፎ ያጽፏቸው ነበር። ተመልከቱ፣ ጀምዑል ቁርአን መጽሐፉን እዩት። ጀምዑል ቁርአን page 39 ላይ እንደዚህ ይላል። كان رسول الله مما يأتي عليه زمان አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ ጊዜያት ሲመጡ ማለት ነው። ينزل عليه سورة ذوات العدد፣ ቁርአን ሱራ ሲወርድላቸው አለ። ከዛ فإذا كان نزل عليه شيء፣ ነቢዩ ላይ ቁርአን በወረደ ጊዜም ቁርአን በመጣ ጊዜ يدعو بعض من يكتب عنده፣ ጸሐፊ ይጠራሉ ነቢ ሰለላሁ ዐለይሂ ወሰለም። فيقول ضعوا هذا في السورة الذي كذا፣ ይህን ቦታ እዚህ ጻፉ እያሉ ያጽፉ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ያጽፉ ነበር፣ እዛ ተቀምጠው ያጽፉ ነበረ። እንደውም ተመልከቺ፣ فإذا قرأت فإذا فرغت قال اقرأه፣ ጽፌ ስጨርስ ደግሞ አንብበው ይሉኛል። አየሽ አይደለ? ከተጻፈ በኋላ እንኳን ያነቡት ነበረ። ድጋሚ check ይደረግ ነበረ። ሰሃቦች ተቀምጠው ይጽፋሉ። ከዛ ከጽፈው ካለቀ በኋላ ድጋሚ ሰሃቢ ለነቢያችን ያነብላቸዋል፣ ትክክለኛ ለመሆኑ ማለት ነው። ስለዚህ ነቢ ሰለላሁ ሰሃቦቻቸውን በቃላቸው ያሳፍዙ ነበረ፣ እንዲሁም ደግሞ በጽሁፍም ያጽፏቸው ነበረ። Okay፣ ይሄን ከያዝን በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሄዱ ወይም ቁርአን ሙሉ ወርዶ ካለቀ በኋላ በነቢዩ ጊዜ ወረቀቶች አልነበሩም፣ ወይም በአንድ ቦታ አልተሰበሰበም ነበር። ቁርአን በአንድ ጥራዝ አልነበረም። ቁርአን በአንድ ጥራዝ ተጽፎ ነበር። አዎ ተጽፎ ነበር፣ ግን ቢጻፍም የተለያየ ቦታ ነበር የነበረው። ሁሉም ቁርአን በአንድ ቦታ አልተሰበሰበም ነበር። Okay፣ ከዛ አቡበከር ረዲየላሁ አንሁ ምን አደረገ? ያ በነብዩ ፊት ተጽፎ የነበረውን ቁርአን በአንድ ቦታ ሰበሰበው። ምሳሌ ተመልከች፣ ይሄ መጽሐፍ ፈትሑል ባሪ ሸርሑ ሰሒሑል ቡኻሪ እንደዚህ ይላል። وقد علم الله في القرآن بأنه مجموع አለ። ቁርአን ተጽፎ እንደሆነ ተሰብስቦ እንደሆነ ነበረ አሳወቀ። وكان القرآن مكتوب፣ ቁርአን ተጽፎ ነበረ። ولكن كانت متفرقة፣ የተለያየ ቦታ ነበር የነበረው። فجمعها أبو بكر፣ አቡበከር ረዲየላሁ ዐንሁ ደግሞ ያደረገው ያንን ተለያይቶ የነበረውን ቁርአን በአንድ ቦታ አስቀመጠው። ማለት ምሳሌ እንደምናውቀው ምሳሌ ይሄ ቁርአን ነው አይደል? ይሄ ቁርአን ነው። ይሄ ቁርአን ቢሆን ማለትሽ ከሆነ በአንድ ቦታ ነበር የነበረው። በዛን ጊዜ ግን ወረቀት የለም። የሚጻፈው በቆዳ ላይ፣ በድንጋይ ላይ፣ በአጥንት ላይ ነበር የሚጻፈው። ለምን ወረቀት እንዳሁኑ የለም። ስለዚህ አቡበከር ረዲየላሁ ዐንሁ አደረገው ያን ነቢያችን ፊት ተጽፎ የነበረውን ቁርአን በአንድ ቦታ እንዲሰበሰብ አደረገው። በአንድ ቦታ ተሰበሰበ። ከዛ ተሰብስቦ አስቀመጠው። ማን ቤት አስቀመጠው? ሀፍሳ ቤት አስቀመጠው። ልጁ ቤት ሀፍሳ ቤት አስቀመጠው። ሀፍሳ ረዲየላሁ ዐንሃ የነቢያችን ሚስት ናት። ከተቀመጠ በኋላ በኡስማን ረዲየላሁ ዐንሁ ጊዜ ደግሞ ምን ተደረገ? ኡስማን ረዲየላሁ ዐንሁ ሀፍሳን አስጠራት። ሀፍሳን ካስጠራ በኋላ ምን አደረገ? ያንን ተሰብስቦ የነበረውን ቁርአን በነብያችን ፊት ተጽፎ የነበረውን ቁርአን ምን አደረገው? አባዛው። ተመልከች፣ ይኸው እዚህ ጋር ምሳሌ ሙሽከውል አሳር መጽሐፉ ነው። እንደዚህ ይላል። فأرسل عثمان بأنها أن تدفع إليه حتى يعودها ليردنها إليه፣ ቁርአኑን ላኪልኝ ተላከ። ነቢያችን ፊት የነበረው ቁርአን ወደ ዑስማን መጣ። ከዛ በኋላ فنسخ عثمان منها مصاحف፣ ከዛ ከነቢያችን ፊት ተጽፎ የነበረው ቁርአን ዑስማን ኮፒ አደረገ፣ አባዛው። ሙስሐፍ መኪ፣ መደኒ፣ ኩፊ፣ በስሪ እና የመዲና አምስት ጊዜ አባዛው። አምስት ጊዜ ምሳሌ አንድ ከነበረ ያንን ቃል በቃል አምስት ጊዜ አባዛው፣ አምስት ጊዜ አባዛው። ከዛ በኋላ ተመልከት፣ ثم ردها إليها፣ ከዛ ካባዛ በኋላ ዋናውን ቁርአን በነቢያችን ፊት ተጽፎ የነበረውን ቁርአን ደግሞ ወደ ሀፍሳ መለሰው። አላየሽ አይደለ? ስለዚህ ቁርአን አንድ ቃል ሳይጨመርበት በዚህ መንገድ ነው የመጣው። ወላ ሐታ አንድ ፊደል እንኳን አንድ ፊደል ሳይጨመርበት። ይሄ የሆነው ለምንድን ነው ከተባለ አምላካችን ቃል ስለገባ ነው። ሰውማ ብቻውን ይሄን ሊያደርገው አይችልም። አንድ ሰው መጽሐፍ እጠብቃለሁ ቢል ይሄን ሁላ ሺህ ዓመታት አይጠብቅም ነበረ። መጽሐፍ ቅዱስ 300 ዓመት አልቆየም፣ ተበርዟል ወዲያውኑ። ግን ቁርአን አንድ ፊደል ሳይጨመርበት ይሄን ሁላ ሺህ ዓመታት survive አደረገ። አሁን 1400 ዓመት መጣ። 1400 ዓመት ሲያልፍ አንድ የተጨመረበት ነገር የለም። ምሳሌ ሊዮራ አለሽ ሊዮራ ካለሽ አለ ካለሽ አሁን ምሳሌ አንቺ መጣሽና ይሄ ቁርአን ትክክል አይደለም አልሽኝ። አንተ ጋር ያለው ቁርአን ትክክል አይደለም አልሽኝ። ይሄ እንግዲህ አሁን የተጻፈ ነው አይደለ? በማሽን የተጻፈ ቁርአን ነው። ይሄ ቁርአን ትክክል አይደለም ብትይ መሰለሽ የማደርገው እኔ አልከራከርሽም። አሁን አንቺ መጽሐፍ ቅዱስ የትኛው ብለሽ አታውቂም። አንቺ ብዙ መጽሐፍ ቅዱስ ስለሆነ ያለው ግን አንቺ መተሽ የትኛው ቁርአን አንተ እጅ ያለው ቁርአን ትክክል አይደለም ብትይ መሰለሽ የማደርገው ወደ ድሮ ቁርአን ወስድሻለሁ።
በሰሃቦች ጊዜ የነበረ፣ በነብያችን ጊዜ ወደ ነበረ ቁርአን ወስድሻለሁ። ምሳሌ አንድ manuscript ልክፈትልሽ። ይሄ manuscript ኡስማን ረዲየላሁ አንሁ ኮፒ ያስደረገው ነው። አንድ ላውጣው። ሙስሐፍ ያው ይሄ I think ቆይ ወይም በዛኛው ላሳይሽ። ምሳሌ እነዚህን ተመልከቻቸው። እነዚህ ኑስኻዎች በኡስማን ረዲየላሁ አንሁ ጊዜ የነበሩት ወይም ደግሞ በሰሃቦች ጊዜ የነበሩት ቁርአን ናቸው። ያቸው አየሽ አይደለ? ሙሉ ቁርአኑ፣ ሙሉ 30 ጁዝ ቁርአን በዚህ መንገድ አለ። በነቢያችን ፊት የነበረ፣ በሰሃቦች ጊዜ የነበረ ቁርአን አለ። ያው ጥንታዊ ጥንታዊ ቁርአን ማለት ነው። አየሽ አይደለ? ስለዚህ አሁን አንቺ መተሽ ትክክል አይደለም ብትይ መሰለሽ የማደርገው እኔ ወደዚህ ሙስሐፍ ወስድሽና ቃል በቃል አመሳክርልሽ። ምሳሌ ተመልከች እዚህ ጋር ሐሰነቱን ተስኡሁም ይላል። ወኢን ቱሲብከ ሙሲበቱን የቁሉ ቀድ አኸዝና አምረና ይላል። ተመልከች እዚህ ጋር ሐሰነቱን፣ እኔ አንቺ ስለማችል አንብብልሽ። እንደዚህ ሐሰነቱን ተስኡሁም አለ። ይሄ በአሁን ጊዜ ያለው ነው። አሁን ወደ ላይ ብወስድሽ አይሻ አይደል? ተመልከች እዚህ ጋር ሐሰነቱን ሐሰነቱን ተስኡሁም ተስኡሁም አይሻ ቃል በቃል። ምሳሌ ደግሞ ልጨምርልሽ። ምሳሌ ተመልከች እዚህ ጋር አንድ ሙስሐፍ ልስጥሽና አሁንም ግልጽ ይሆንልሻል። Okay፣ ምሳሌ እዚህ ጋር ተመልከች፣ ሱረቱ ጣሃ ነው። አሁን ይሄ በርሚንግሃም manuscript ነው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረ ቁርአን ነው። በነቢያችን ጊዜ የነበረ ቁርአን ነው። እሺ ተመልከቺ እዚህ ጋር ምሳሌ ይሄ አሁን በእኛ ጊዜ ያለው እዚህ ጋር አለ። ይሄ ደግሞ የድሮ እዚህ ጋር ተመልከቺ። ቢስሚላህ ቢስሚላህ፣ አራህማን አራህማን፣ አራሂም ወጣብኝ፣ አራሂም ቆይ እሺ ተመልከቺ። ቢስሚላህ ቢስሚላህ፣ አራህማን አራህማን፣ አራሂም አራሂም። ያው እዚህ ጋር ጣሃ ጣሃ፣ ማአንዘልና ማአንዘልና፣ አለይከ አለይከ፣ ሙሉ ሙሉ አለይከ አለይከ፣ አልቁርአን አልቁርአን፣ አይሻ ሊተሽቃ ሊተሽቃ፣ ኢላ ኢላ አይሻ ቃል በቃል እንደዚህ ላመሳክልሽ እችላለሁኝ። ለምን? ቁርአን በደንብ ስለተጠበቀና original manuscript ስላለን ሙሉ ቁርአኖች በነቢያችን ጊዜ የነበሩ ቁርአኖች አሉን። በሰሃቦች ጊዜ የነበሩ ቁርአኖች አሉ። ምሳሌ የኦስማን ሙስሐፍ ረዲየላሁ አንሁ፣ ኡስማን ረዲየላሁ አንሁ ኮፒ ያስደረገው ይሄ ሙስሐፍ ማለት ነው። ይሄ ሙስሐፉ ሸሪፍ ይባላል። የኡስማን ሙስሐፍ ጠብጋዊ ማለት ነው። አሁን ሙሉ ብትመለከቱ ሙሉ ቁርአን ነው። የጎደለው አንድ ሰፋ ምናምን ነው። ሙሉ ቁርአን ነው። አይሽ አይደለ? ቃል በቃል ሙሉ እንደዚህ አለ። አሁን ግን እዚህ ጋር መሰለሽ አሁን እኛም ሙሉ ቁርአን አምላካችን ቃል ስለገባ አለ። አሁን አንቺ መተሽ ትክክል አይደለም ብትይ ወደዚህ ወስጄ አመሳክራለሁኝ። አሁን ግን ወደ ክርስትና መጥቼ አንቺ ሊዮራዬ ይሄ መጽሐፍ ቅዱስ ትክክል አይደለም ብለሽ ምንድን ነው የምታደርጊው? ይሄ መጽሐፍ ቅዱስ ትክክል አይደለም አልኩሽ፣ ምን ታደርጊያለሽ? ምንም መፍትሄ የለሽ። ምን ታደርጊያለሽ? ንገሪኝ እስኪ ሊዮራ፣ ምን ታደርጊያለሽ? ይሄ መጽሐፍ ቅዱስ ትክክል አይደለም ብልሽ እ?
ያው ምንም አላደርግም።
ምንም ማስረጃ የለሽም አይደለ? ያለው እንደዚህ ተበልቶ አልቋል መጽሐፋችሁ። እንደዚህ ነው የቀረው። የመጽሐፍ ቅዱስ manuscript እንደዚህ ናቸው። አይሽ አይደለ? ምን ታደርጊያለሽ? አሁን ይሄን ይዘሽ በምን ታመሳክሪዋለሽ? አይነበብም እኮ ራሱ፣ በቃ ትንሽ ቃላት ነው ያሉት። አይሽ አይደለ? የቀረው በቃ ቄስ ይመዋለሻል። የቀረውን ቄስ ይመለዋል። አይሽ አይደለ? እነዚህ ናቸው መጽሐፎች ያቸው። አሁን ምሳሌ እዚህ ጋር ጽሁፎች አሉ። ከዚህ በኋላ ያለው ማን ነው የሚሞላው? ቄስ ይሞላልሻል። አይሽ አይደለ? ሊዮራ ግን ቁርአን ቃል በቃል እያንዳንዱ word ቅድም አሳይቼሻል። እያንዳንዱ word አለን እኛ ሙስሊሞች። ግን መጽሐፍ ቅዱስ ላይ ስመጣ መጽሐፍ ቅዱስ ጥንታዊ manuscript የለውም። መጀመሪያ original manuscript የለም። በሰሃቦች በነቢያት ጊዜ ነው። በሙሴ ጊዜ የነበረ መጽሐፍ ቅዱስ የለም። በኢየሱስ ጊዜ የነበረ መጽሐፍ ቅዱስ የለም። ሁሉም ጠፍተዋል፣ ተበርዘዋል፣ ወይም ደግሞ manuscript ኣቸው የለም። እንደ ልስጥሽ ማስረጃ ምሳሌ ተመልከቺ። Interpreter መጽሐፉ ነው እንደዚህ ይላል። The original copies of New Testament books have of course long since disappeared አለ። የመጽሐፍ ቅዱስ የአዲስ ኪዳን original ቅጂዎች አዎ ከጠፉ ቆይተዋል አለ። Original ቅጂዎቹ የለም። እኛ ሙስሊሞች ግን በነቢያችን ጊዜ የነበረው፣ በሰሃቦች ሪድዋኑላሂ አለይሂም ጊዜ የነበረ ቁርአን አለን። ስለዚህ አንቺ መተሽ ቁርአናችሁ ትክክል አይደለም ብትይኝ ወደ እሱ ወስጄ አመሳክራለሁ። አንቺ ግን ሊዮራዬ ምንም መፍትሄ የለሽም። ለምን? መጽሐፍ ቅዱሳችን እንደዚህ ተበልቶ አልቋል። አንድ original አይደለም፣ እንደ original እንኳን ነው ቢባል ተበልቶ አልቋል። ይሻላል ተበልቶ አልቋል። ከዚህ በኋላ ያለው ምሳሌ እዚህ ጋር የሆነ ቃል አለ። ከዚህ በኋላ እንግዲህ አይታወቅም። ከዛ ድረስ ያለው አይታወቅም። እና አልሐምዱሊላህ ሙስሊሞች ቁርአናችን በዚህ ያክል ድረስ የተጠበቀ ቁርአን ነው ያለ። ለምን ይሄ ደግሞ የሆነ ደስትና አምላካችን ቃል ገብቷል። ይሄ ራሱ ተአምር ነው፣ ተአምር ነው። ይሄ ራሱ አንድ ፊደል እስካሁን አልተጨመረበትም። ደግሞ ይገርምሻል ሊዮራ የዚህ ጋር ደረጃ ይሄ የጽሁፍ ነው። በቃል ደረጃ ደግሞ አለ። በቃል ደረጃ ቁርአናችን አሁን ድረስ ደርሷል። በሰደ ገሌ ገሌ እየተባለ አሁን ድረስ ደርሷል። ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን አቀሯቸው ቃል በቃል፣ በቃላቸው ሰሃቦች ደግሞ ቀጣዩን ትውልድ ያቀሩታል እያለ አሁን ድረስ ቁርአን አለ። በቃል ደረጃ የመጣ በቃል ደረጃ አስቀርቶሃል። እሱ ደግሞ ላሳይሽ ሰዓት ለመቆጠብ ያው ትምህርትም ሰዎች እዚህ ጋር እንዲማሩ በሚለው ነው ያስረዘምኩት። ተመልከቱ። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክርን አስተማሩ። አቡበከር ረዲየላሁ ዐንሁ አስተማሩ። አቡበከርን ካስተማሩት በኋላ አቡበከር ደግሞ ምን አደረገ? አቡበከር ይሞታል። ስለዚህ ምን አደረገ? ለቀጣይ ትውልድ አስተማረ ቁርአንን ቃል በቃል ከነብዩ የሰማውን ቁርአን አስተማረ። ለማን አስተማረ? ለአብዱላህ ብኑ አባስ አስተማረ። አብዱላህ ብኑ አባስ ረዲየላሁ ዐንሁ ደግሞ እሱም ስለሚሞት ምን አደረገ? ቀጣዩን ትውልድ አስተማረ። የዚድ እብኑል ቃቅዓ መደኒን አስተማረው፣ ቃል በቃል አስተማረው። የዚድ ደግሞ ተመልከች ማናሳ ናፊዕን አስተማረ። ናፊዕ ደግሞ ቃሉንና ወርሽን አስተማረ። አይሽ አይደለ? በዚህ መንገድ እያለ እያለ አሁን ድረስ አለ። አሁን ድረስ አለ። እገሌ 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 እያለ አሁን ድረስ ነብዩ ድረስ፣ ከዛ ነብዩ፣ ከዛ ጅብሪል አለ፣ ከዛ አላህ አለ። አሁን ድረስ አይሽ አይደለ? በዚህ መንገድ መጥቷል።
ይሄ ራሱ ተአምር ነው። ተአምሩ ምንድነው ከተባለ ቁርአን በቃል ይሸመደዳል። ምሳሌ ቅድም ሁሱ አለ እዚህ ጋር፣ ሁሱ አለ፣ ብዙ ወንድሞች አሉ። አቡበከር አላውቅም፣ ብዙ ወንድሞች አሉ እዚህ ጋር ቁርአንን በቃላቸው የያዙ ማለት ነው። ቁርአንን ሙሉ 30 ጁዙን ቁርአን ይሄንን ማለት ነው። ሙሉ 30 ጁዙን ቁርአን በቃላቸው የያዙ ማለት ነው። ሙሉ ቁርአኑ በቃላቸው ይዘዩታል፣ አይረሱትም። እና ይሄ ይመስላል ቁርአን የተጠበቀበት መንገድ። እሺ አሁን ጠይቂ ያልገባሽ ካለ።
By the way ይምሩ እንትን point ለማንሳት ሳይሆን አሁን የተናገረው ላይ ምናልባት ሁሱ ሲመጣ በኋላ check ማድረግ ትችላላችሁ። ከሁሱ ጀምሮ አሁን ማንም ሰው አንድ ሰው ቁርአን ሲያፍዝ፣ አሁን ሁሱ ባለፈው እያሳየ ነበር። ከሁሱ ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም መካከል 40 ሰው ምናምን አለ። ቀጥታ ሰነድ አለው። እሺ፣ ከሁሱ ጀምሮ ሁሱን ያስቀረው ኡስታዝ አለ። የእሱን ኡስታዝ ያስቀረው ኡስታዝ አለ። ኢጃዛ ተብሎ ይጠራል። ያ አለ አይደለም። በዛ በ normal ደረጃ አንድ ሰው ሕፍዝ ሲቀራ፣ ለምሳሌ አሁን የሕፍዝ ቀራ የእኔ ኡስታዜ አለ፣ ኡስታዜን ያስቀረው አለ፣ እሱን ያስቀረው አለ፣ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ የሚደርስ ሰነዱ አለ ሁሉም ጋር። ይሄ ቁርአን በጣም የሚያጅበው part ነው። በጣም ይገርመኛል።
ይሄ ነው።
እና ያ ነው ይሄ አሁን ሰነድ የምትየው ያው
እሱ 36ኛ ነው ታውቃለህ አቡኪ?
አዎ ባለፈው አዎ 36
አቡኪ።
36 ኢትዮጵያ ላይ 36 40 ድረስ ምናምን አለ እና በዛ ደረጃ ነው።
ለመጨመር ያክል መሰላችሁ አቡበከር ጀዛከላ ገና የ point ነው ያነሳው። ምን መሰላችሁ ሀባይቢ፣ ምሳሌ ነብዩ እዚህ ጋር አሉ፣ ሰሃቦች አሉ እያለ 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 አይሻ ተመክሎ እዚህ ጋር እያለ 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 እዚህ ድረስ ደርሷል። አሁን እነዚህ ሰዎች አሁን በህይወት ያሉ ሰዎች ናቸው። ገባችሁ? ምሳሌ ሁሱ አለ፣ ሁሱ ያቀራ ኡስታዝ አለ እያለ የሁሱ ኡስታዝ እያለ እያለ ይሄዳል። አሁን ይሄን የምስክር ወረቀት የሚያገኘው ሲባል ቁርአንን ሙሉ በቃሉ ሸምዶ ሲጨርስ አንድ ግለሰብ፣ አንድ ተማሪ፣ የቁርአን ተማሪ ቁርአንን በሙሉ በቃሉ ሸምዶ ሲጨርስ የሚደረግ ይሄ የምስክር ወረቀት ይሰጣል፣ የምስክር ወረቀት ነው ይሰጠዋል። አያችሁ፣ ሙሉ ነቢያችን ድረስ ይደርሳል። በዚህ መንገድ አለ። ሁሱም ይሄ አለው። አይገርማችሁም? ብዙ ሰዎች አሏቸው ቁርአን በቃላቸው ያፈዙ። ስለዚህ አሁን ምሳሌ ሁሱ ማነው ቁርአን ያቀራው ብንል ነቢያችን ድረስ መሄድ ይችላል። ሁሱ እንትና እያለ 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 ማን ድረስ ይሄዳል? ነብያችን ድረስ። አያቸዋ። ሁሱ እንትና ቀራው፣ እንትና ቀራው፣ እንትና ቀራው እያለ እያለ ይሄ በሙሉ እነዚህ ሰዎች ናቸው። እነዚህ በሙሉ ሰዎች ናቸው። ከዛ ማን ድረስ ደረሰ? ያው እዚህ ጋር ሰሃቦች አሉ፣ ከዛ ነቢያችን አሉ እዚህ ጋር። እና አልሐምዱሊላህ ቁርአናችን ይህን ያክል በተአምር የተሞላና አምላካችን የጠበቀው መጽሐፍ ነው። ቀጥል አቡኪ።
እሺ፣ ምናልባት ግን ቅድም ስታነሳው ስለነበረ የጥያቄው እንትን ላይ ዘይድ ብን ታቢት ደግሞ አለ። አሁን ዘይድ ብን ታቢት ኢምሮ ቅድም በደንብ ሄዶበት ነበርና ተመርጦ የጻፈው ግለሰብ ዘይድ ብን ታቢት ነው። እና ዘይድ ብን ታቢት ቁርአንን እንዲጽፍ የተመረጠበት የራሱ የሆኑ ምክንያቶች አሉ። ከነዛ መካከል አንዱ ምንድን ነው? የመጨረሻውን ነቢዩ ስ ሰለም ላይ የመጨረሻው ረመዳን ላይ ሁለት ጅብሪል ሲያስቀራቸው በሳቸው የቀራ ሰሐቢይ ስለነበረ ነው በዋነኝነት ደረጃ ማለት ነው። እና ያንን እስቲ አንድ መጽሐፍ ከፍቼ ላሳያችሁና ኢንሻአላህ ትቀጥላላችሁ። ምናልባት ኔትወርክ እየሰራ ከሆነ አላቅም። ቪዲዮ ከከፈትኩኝ ካስቸገረ ኢንሻአላህ ዘጓለሁ። እሺ፣ አልሙርሺድ አልወጂዝ የሚባል ኪታብ ነው። ስለ በቁርአን ኢልም ውስጥ ካሉ ኪታቦች መካከል አንዱ ይሄ ነው እና ገጽ 202 ላይ ምን ብሎ ይናገራል? አላህ ስብሐነሁ ወተዓላ إنا نحن نزلنا الذكر وإنا له لحافظون ሲል ሱረቱል ሒጅር ላይ ثم إن أصحاب رسول الله صلى الله عليه وسلم አለ፣ የነቢያችን ስ ሰለም ሰሓቦች كانوا يقرؤون بالقرآن التي أقرأهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ያስቀሯቸው የሆነ ቁርአን። ቅድም ኢምራን በጣም ብዙ ማስረጃ እንትን እያለ ነበር፣ ጀምዓል ቁርአንን መጅሙዓል ፈታዋን የገለጸው ማለት ነው። ስለዚህ ቁርአንን ነቢያችን ሰለም ያቀሯቸውን ቁርአን ይቀሩ ነበር። ولقنهم ነቢያ ሰለም ቃል በቃል ያስቀሯቸውን بإذن الله عز وجل በአላህ ሱብሓነሁ ወተዓላ ፍቃድ አለ። ከዛ በኋላ በአቀራር ሁኔታዎች ላይ የተወሰኑ ኺላፎች ማጋጠም ጀመሩ፣ የተወሰኑ ልዩነቶች ማለት ነው። ምክንያቱ ምንድን ነው ሲባል ከዛ ይህንን ምክንያት ሰዎች ወደ እነሱ ወደ ዑስማን መጥተው ይህንን ምክንያቱን በአንድ እንዲያደርግላቸው በአንድ እንዲሰበስብላቸው ጠየቁት። ከዛ እዚህ ጋር ነው ዋናው point አለው። عن عبد الرحمن السلمي قال كنت قرأت كانت قراءة أبي بكر وعمر وعثمان وزيد بن ثابت والمهاجرين والأنصار፣ ሙሃጅሮች፣ አንሳሮች፣ ዑስማን ብን ዓፋን፣ ዑመር ብን አልኸጣብ፣ አቡበክር ስዲቅ እነዚህ ሁሉ ቂራአቸው واحد አንድ ነበራል። وكانوا እነሱ ነበሩ يقرؤون قراءة عامة ሁሉም ሰው የሚያውቀው ግልጽ የሆነውን ቅራአ ይቀሩ ነበር። وهي القراءة التي أقرأها رسول الله صلى الله عليه أقرأه رسول الله سلم على جبريل፣ ነቢዩ ስ ሰለም በጅብሪል አማካኝነት የቀሩት ነው። مرتين في العام الذي قبض فيه ልክ ሊሞቱ ሲል ሁለቴ ቀርተው ነበር በዛ ረመዳን። ስለዚህ ያንን በቀሩበት አቀራር ነው ብሎ ያስቀመጠው ማለት ነው። እና ያንን ከቀሩ ሰዎች መካከል አንዱ إن زيد بن ثابت شهير العرض الأخير التي عرض رسول الله صلى الله عليه وسلم على جبريل፣ የዛ ምስካሪ ከነበሩ ሰዎች መካከል አንዱ ነበር እና የተመረጠበትም የቀራበትም ምክንያት ይሄ ነው። ያው ከቁርአን ጋር በተገናኘ by the way concrete የሆነ ነገር ነው ያለው እስልምና አጠቃላይ ታሪኩም ላይ። ኢንሻአላህ ጀዛኩሙላህ።
ወይ ካቡኬ በደንብ ገልጸዋል። እንደውም ያጀማ እንደዚህ ጥያቄዎች ሲነሳያችሁ አይደለ ብዙ ትምህርቶች ላይ ታገኛላችሁ እና እህታችን ወገናችን ሊወራ እናመሰግናለን። ጥያቄ ያለው ካለ እንቀበላለን። ሊወራ ያልገባሽ ካለ መጠየቅ ትችላለሽ።
Okay፣ አይ ግልጽ ነው ነግራችሁኛል። አመሰግናለሁ። እና ወደ ሌላ ጥያቄ መቀጠል እችላለሁ?
ይቻላል። ደስ ይላል። ጠይቂ። ዋናው መመለሱ ነው።
ስድስቱ የእስልምና መሰረቶች
ተፍሲር አላቸው ማለት
ወይንም ደግሞ ቁርአን ላይ አለ።
ቁርአን ላይ አለ። ልስጥሽ?
አዎ።
እሺ፣ አንዴ ካሜራ ልክፈት። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أركان الإيمان የእምነት መሰረቶች ስድስት ናቸው። እነሱ ምንድን ነው? መጀመሪያ أن تؤمن بالله በአላህ ማመን፣ وملائكته በመላእክት ማመን፣ ورسله በመልእክተኞች ማመን፣ وكتبه በመጽሐፎች ማመን፣ እንዲሁም በቀደር ማመን፣ እንዲሁም አንደኛ ረሳሁ ምንድን ነው? أن تؤمن بالملائكة وكتبه ورسله እና በጀነትና በገሃነም ማመን፣ በአኺራ ማመን ማለት እነዚህ ናቸው ስድስቶቹ ማለት ነው። ቁርአን ላይ ያሉ አዎ በደንብ አሉ። ማስረጃ ልስጣቸው። አዎ መጀመሪያ የቁርአን የመጀመሪያው ክፍል ራሱ ተመልከቱ። የቁርአን የመጀመሪያው ክፍል ራሱ ሶስቶቹ አሉ። የመጀመሪያው የቁርአን አንቀጽ ላይ ከሱረቱ ፋቲሃ ቀጥሎ ማለት ነው። ሱረቱል በቀራ ላይ አሉ። እነሱ ላሳያችሁ። ሱረቱል በቀራ ሁላችሁም ክፈቱና እንመለከታቸው። ሱረቱል በቀራ ቁርአን የት ነው ያለው? ተመልከቱ። ሱረቱል በቀራ እንደዚህ ይላል። ለእነዚያ በሩቅ ነገር ለሚያምኑ አለ፣ በገይብ በሚያምኑ አንደኛ፣ ሰላትን በደንብ የሚሰግዱ እሱ እንትን ነው የእምነት የእስልምና መሰረት ነው። እሺ ተመልከቱ እዚህ ጋር والذين يؤمنون بما أنزل إليك ለእነዚያ ወደ አንተ በተወረደው ከአንተ በፊት በተወረደው የሚያምኑ በመጨረሻይቱ ዓለም የሚያረጋግጡ ለሆኑት አለ። ይሻል እዚህ ጋር ሶስት ነገሮች አሉ። አንደኛው ምንድን ነው? በገይብ ማመን፣ እንዲሁም ደግሞ በመጽሐፍ ማመንና በአኺራ ማመን፣ ሶስት ነገሮች እናገኛለን። Just ለምሳሌ ያክል ማለት ነው። አሁን ደግሞ ቃል በቃል እስቲች ደግሞ ተመልከች። አምላካችን አንድ የሚናገረው ነገር ሱረቱል በቀራ ላይ እንደዚህ ይላል፣ አይሁድ ወይም ክርስቲያን ሆኑ ትመራላችሁ አለ። ቆይ ይሄ አይደለም፣ ይሄ አይደለም፣ sorry። እሺ፣ فإن آمنوا بمثل ما آمنتم به የሚለው ቁጥር ስንት ነው? አውጣልኝማ ኢብራሂም። አግኝቼዋለሁኝ። እንደዚህ ይላል ሱረቱል በቀራ ቁጥር 165 ላይ አይሁድ ወይም ክርስቲያን ሁኑ ትመራላችሁ አሉ። አይደለም፣ የኢብራሂምን ሃይማኖት ቀጥተኛ ሲሆን እንከተላለን፣ ከአጋሪዎችም አልነበረም በላቸው። በአላህና ወደኛ በተወረደው ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያ ሙሳና ኢሳ በተሰጡት በነቢያት ሁሉ ከጌታቸው በተሰጡት በእነርሱ መካከል አንድንም የማንለይ ስንሆን አመንን አለ። እዚህ ጋር ስንት ነገሮች አሉ ወገናችን? መጀመሪያ በአላህ ማመን አለ፣ በመጽሐፍ ማመን አለ፣ በነቢያት ማመን አለ። ስንት አገኘሽ እዚህ ጋር? ሶስት ነገሮች አገኘሽ አይደለ? አንደኛው ምን አለ? በአላህ ማመን አለ፣ በመጽሐፍ ማመን አለ፣ እንዲሁም ደግሞ በነቢያት ማመን። በእርሱ ባመናችሁበት ቢጤ ቢያምኑ በእርግጥ ተመሩ አለ። በእነዚህ ነገሮች ቢያምኑ በእርግጥ ተመሩ አለ። ስለዚህ ስንት አገኘ? ሶስት አገኘ። ሶስት ይቀራሉ። ሶስቱን ደግሞ አሁን አውጣላችኋለሁ። ወንድም አቡኪ መቀጠል ትችላለህ፣ እዚህ ሶስቶቹ ላይ ማለት ነው።
ሁሉንም በአንድ አውጣላት። ሱረቱ ኒሳ ላይ ሱረቱ ኒሳ ላይ 136 አውጣላት።
ድምፅ አለ፣ ይቅርታ።
ኢምራን ሁሉንም በአንድ ስድስቱን የእምነት መሰረቶች በአንድ ላይ።
ጀዛከላ። ይገርማ እየፈለግኩት ነበር። አሁን አይዋ ጀዛከላ ሁሱ። ያው እንደዚህ ይላል። አሁን ሄዶ በአንድ የተቀመጠበት ነው። እንደዚህ ይላል፣ እናንተ ያመናችሁ ሆይ አለ በአላህና በመልእክተኛው በዚያም መልእክተኛው ላይ ባወረደው መጽሐፍ ሶስት፣ በዚያም ከፊቱ በወረደው መጽሐፍት እመኑ። በአላህና በመላእክቱ አራት መላእክት መጣ። እሺ በመልእክተኞቹም አምስት፣ በመጨረሻውም ቀን ስድስት ቀን የካደ ሰው አለ ከእውነት የራቀ መሳሳትን በእርግጥ የተሳሳተ ነው አለ።
በእነዚህ አትካዱ፣ በእነዚህ ነገር ማመን አለባቸው። ያ ስድስቱም አለ እዚህ ጋር በአንድ አንቀጽ ማለት ነው። መጀመሪያ በአላህ ማመን አለ፣ በመልእክተኛ አለ፣ በመጽሐፍ ማመን አለ፣ በነቢያት ማመን አለ፣ በአኺራ በቀጣይ ቀን ማመን አለ። ከዛ አንድ የቀረው ደግሞ ምንድን ነው? አንድ የረሳ መላእክት፣ ያው መላእክትም እዚህ ጋር አሉ። ሱረቱል በቀራ፣ ሱረቱል ኒሳ ቁጥር 136 ላይ።
إنا خلقنا كل شيء بقدر፣ ሱረቱል እንትና ላይ፣ ቀመር ላይ إنا كل شيء خلقناه بقدر ይላል እና ስለ ቀደርም ይናገራል እዚያ ላይ። እንደ አጠቃላይ ስድስቱ የእምነት መሰረቶች እነዚህ በቁርአን ላይ ያሉ፣ ያው በቁርአን ላይ ያሉ ሁላቸው። እሺ፣ ሌላኛው ጥያቄሽ ምን ነበር ሊሆና? ሊዮራ?
እኔ ያው መሰረቶቹን በዝርዝር ነበረ የጠየኩት እኔ፣ እና መጨረሻ ላይ ደግሞ በመለኮት ፍርድ ውሳኔ ማመን ይላል እና ይህንን እስቲ አብራራልኝ።
ቆይ፣ እዚህ ጋር ሁሱ፣ ወንድም ሁሱ ካለ ይቻላል፣ ቀጥል። አንተ ግን እዚህ ጋር ቅድም ያልተመለሰ የረሳው ነገር አለ። እርሱ ምንድነው? አብራራላቸው እያንዳንዱን በአላህ ማመን ሲባል ምን እንደሆነ እሱን ነገር አላውራንበትም። ተፈደል።
እሺ፣ እሷ የፈለግሽው ሰፋ ካለ በአላህ ማመን ማለት በመላእክቶች ማመን ማለት የሚለውን ሰፋ ካለ ጊዜ ይወስድብናል። ሰፋ ካለ ጊዜ ስለሚወስድ ጥያቄዎቹን እንመልስለትና በኋላ እንማማራለን። እሺ፣ ሌላኛው ጥያቄ
በቃ ችግር የለውም። እሺ፣ ሌላኛው ጥያቄ በቁርአን በሴቶች ዙሪያ የሚያመለክት ነው እና ሱራ 4:3 አካባቢ ላይ ካልተሳሳትኩኝ 34 I think እንደዛ ይመስለኛል፣ ግን ምዕራፍ 4 ነው እና በመኝታ
4:24 ማለት ፈልገው ነው።
ቆይ።
4:24 መሰለኝ።
በመኝታ ተለያቸው፣ ገጽታቸው፣ ምቷቸው ይላል እና ይሄንን ነገር እስቲ ንገረኝ።
እሺ፣ ሴቶችን ሳይሆን ከሴቶች የሆኑ ክፍሎች ናቸው። ሴቶችን ምቷቸው ብሏል ብለው እዚህ ጋር ያጭበረብሯቸዋል። ሴቶችን ምቷቸው የሚል ቁርአን የለም። ከሴቶች ግን ለሁለት ከፍሎ ያያቸዋል። አንደኛ መልካምና ታዛዥ የሆኑ ሴቶችን፣ ሁለተኛ ደግሞ አመፅ የምታደርግና መጥፎ ነገር የምታደርግ ሴት ግን ደግሞ መገሰጽ አለበት ባል፣ ወይንስ ዝም ይበላት? ጥፋቷ ላይ ዝም ቢላት ይሄ ነው ጥፋቱ። ያጀባ እዚህ እንስማማለን። ጥፋት ላይ እያየ ባል ሚስቱን ዝም ካላት ይሄ ነው እንዳውም ጉዳት። ታዲያ ምን ያደርግ ከተባለ አላህ ስብሐነ ወተዓላ ደረጃዎችን አስቀምጠ። የመገሰጫ ደረጃዎች ናቸው እነዚህ፣ እርሷን መጉዳት አይደለም። ከገና ሲጀምር ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن አለ فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል። አሁን የጠየቅሽው ነው። እያዩት እንደሆነ አንድ ኢምራን አውጣላቸው እና ሴት ልጅን መምታት በሚለው ጉዳይ ትንሽ ሰፋ ባለመልኩ እናወራበት። ነቢያችን ሰለላሁ ዐለይሂ ወሰለም በመሰረቱ አስለን ሴቶች እንዳትመቱ ብሎ ከልክለዋል። አንድ ሴት ምቱ የሚለውን እንጨርሰውና ወደ ቁርአን አንቀጽ እንሄዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅን መምታት ለባልነት ራሱ ይሄ ሰው ብቁ እንዳልሆነ ገልጸዋል። ሐዲስ ላይ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ፋጢማ ብንት ቀይስ የምትባል ሴት መጥታ ጠየቀቻቸው። جاءت فاطمة بنت قيس إلى النبي صلى الله عليه وسلم وقالت يا رسول الله خطبني ثلاثة معاوية بن أبي سفيان وأبو جهم وأسامة بن زيد። አንቱ የአላህ መልእክተኛ ሆይ፣ ሶስት ሰዎች ለትዳር ጠየቁኝ። አንደኛ ሙዓዊያ፣ ሁለተኛ አቡ ጀህም፣ አቡ ጀህል ሳይሆን አቡ ጀህም ሚም ነች መጨረሻ፣ ሰሓባ ነው። ሶስተኛ ማን ጠየቃት? ኡሳማ ኢብን ዘይድ ጠየቃት እና ነቢዩ ሰለላሁ ዐለይሂ ወሰለም መታ አማከረች። የትኛውን ላግባ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? أما معاوية فصعلوك لا مال له وأما أبو جهم فلا يضع العصا عن عاتقه أو فضراب للنساء فانكحي أسامة አሏት። ሙዓዊያ የማስተዳደር አቅሙ ገና ነው እና አንድ ሰው የማስተዳደር አቅሙ ሳይኖረው እንደ እስልምና አግባ አይባልም። እሱ ገና የማስተዳደር አቅም የለውም፣ ገንዘብ የለውም አሉ። ሁለተኛ አቡ ጀህምማ ሴትን ይመታል አሉ። እንዳታገቢ ሴትን የሚመታ ሰው ነውና አሉ። አያቸው አይደለ?
ሴትን ይመታል፣ فضراب للنساء ሴቶችን ይመታልና እንዳታገቢ እሱን አሉ። فانكحي أسامة፣ ኡሳማን አግቢ አሏት። አያቸው አይደለ? ሴትን መምታት ለባልነት ብቁ እንዳልሆነ ራሱ ኢስላም ያስተምራል። ሴትን የሚመታ ሰው ለባልነት ተገቢ አይደለም ብለው ነቢ صلى الله عليه وسلم ተናግረዋል። لا يضرب أحدكم زوجته ضرب الحمير ليجامعها بالمساء። ያውና ሐዲሱን ተመልከቱ እዚህ ጋር ፋጢማ ብንት ቀይስ ትባላለች። ይታያችኋል። አሳያችሁ። ፋጢማ ብንት ቀይስ ያውና ራዊ ራሷ ሴትዮዋ የዘገበችው قال لي رسول الله صلى الله عليه وسلم ያና ይሄ ነው ሐዲሱ አሁን የነገርኳቸው። فضراب للنساء የሚለውን አንድ ያስምርባት። فضراب للنساء የምትለዋን አቅልማትና ወደ አማርኛ ቀየርላቸው እስኪ። ضراب للنساء ይታያል። ከአንዴ أيوه ያውና እሷን ضراب للنساء የሚለውን translate አድርግላቸው። ይህ አሁን የነገርኳቸው ሐዲስ ነው። ሴትን ይመታልና እንዳታገቡ ብለው ተናገሩ። ያና በሴቶች ላይ ተንኮለኛ የሆነ ብሎ ተርጉሞታል። ضراب ማለት ضراب يعني فيه المبالغة للضرب يعني በጣም የሚመታ ነውና ሴቶችን ያና የሴት ምርጫ ብሎ ተርጉሞታል። ጎግል عليه السلام ነው። ማንኛውም ضراب للنساء ማለት ሴቶችን የሚመታ ማለት ነው እና ይሄ እንዳታገቢ ብለዋታል። ሴቶችን መምታት ያ ضراب للنساء ሴቶችን መምታት፣ ضرب ማለት መታ ማለት ነው። ضراب ማለት በጣም የሚመታ ማለት ነው። እና ይህ ነው። ሌላኛው ነቢያችን صلى الله عليه وسلم لا يضرب أحدكم زوجته ብለህ ጻፈው፣ search አድርገው። لا يضرب أحدكم زوجته ضرب الحمير ليجامعها بالمساء፣ አንዳችሁ ማታ ሊገናኛት ሚስቱን ቀን እንዳህያ እንዳይደበድብ እንዳይመታ ብለዋል። እናታችን አይሻ ስትገልጻቸው ነቢዩ صلى الله عليه وسلم ሚስቶቻቸውን አንድም ቀን መትተው አያውቁም። ያውና ነቢ صلى الله عليه وسلم ምን እንዳሉ لا يضرب أحدكم امرأته አንዳችሁ ሚስቱን እንዳይመታ እንዳትመቱ ብለው ከልክለዋል። ያ ضرب الأمة ثم يضاجعها ከዛ ማታ ሊገናኛት በፍጹም እንዳይመታት ሚስቱን። ማታ የምትገናኛትን ሴት፣ የምታቅፋትን ሴት፣ የምትስማትን ሴት እንዴት ነው የምትመታው? ይሄ በጣም አስቀያሚ ነው ብለው ነቢ صلى الله عليه وسلم አውግዘዋል ማለት ነው። ይታይሻል አይደለ? ይሄ ነው። አሁን ደግሞ ምን ታወጣላችኋለህ? ቅድም ያልኩትን ሶስተኛ ያልኩት ታወጣላችሁ።
لم يضرب رسول الله።
አዎ፣ ነቢ صلى الله عليه وسلم ሚስቶቻቸውን አንድም ቀን መተው አያውቁም ብላ እናታችን አይሻ ትመሰክራለች። ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما። ያውና ما ضرب رسول الله صلى الله عليه وسلم خادما قط خادما له ولا امرأة ولا ضرب بيده شيئا። يا سلام! ነቢ صلى الله عليه وسلم ሚስቶቻቸውንም ሆነ አገልጋዮቻቸውንም መተው አያውቁም። አየሽ፣ ይህ ነው ስለ ሴትን መምታት የሚለው እንደ ኃጢአት ነው የሚቆጠረው። ታዲያ ምን አይነት ሴት ነች የሚለውን አሁን ለሁለት ተለይቶ ነው አንቀጹ የሚያሳያቸው። እንመልከተው። ያችንም ራሱ እንደው ዝም ብሎ በቀጥታ ምቶ አይደለም። መምታት ራሱ ሲባል ምን ማለት እንደሆነ ነቢ صلى الله عليه وسلم አብራርተውታል። ወደ ማብራሪያው ከመሄዳችን በፊት የጠየቅሽውን የቁርአን አንቀጽ እንመልከተው። ኢምራን ቁርአን እናውጣ። ያውና ወንዶች በሴቶቻችሁ ላይ ቋሚዎች አሳዳሪዎች ናቸው ይላል። ገና ሲጀምር የሴቶችን መብት የሚገልጽ ነው አንቀጹ ሲጀመር። እኔም ብያለሁ ከዚህ በፊት ማንኛውም ክርስቲያኖች፣ አንቺ አይደለ አንቺ ክርስቲያን ብትሆኝም ለትችት አይደለም የመጣሽው ለመጠየቅ ነው። ስለሚተቹት ልናገር ነው። ማንኛውም እስልምናን እተቻለሁ ብሎ የቁርአን አንቀጽና ሐዲስን የሚያመጣ ሰው ወላሂ በዚያ ውስጥ ለእስልምና ለነቢ صلى الله عليه وسلم ውዳሴ አለ ብዬ ስነግራችሁ ነበር። ትልቅ ውዳሴ እንደው እስልምናን የሚያሞግስ ነገር ነው የሚያመጡት። ወላሂ ላዚም አሁን እዚህ ጋር ገና ሲጀምር ሴቶችን ይጨቁናል ይሄ ቁርአን አንቀጽ ብለው ነው የመጡት አይደለ? ነገር ግን የሴቶችን መብት ነው ሲጀምር ገና የሚጀምረው ወንድ ለሴት ልጅ የማስተዳደር ግዴታና ኃላፊነት እንዳለበት ነው የሚጀምረው። ወንዶች በሴቶቻቸው ላይ ቋሚዎች አሳዳሪዎች ናቸው ይላል። ወንድ ልጅ ሚስቱን የማስተዳደር ኃላፊነት አለበት ብሎ ነው የሚጀምረው። የማብላት ግዴታ አለበት፣ የማጠጣት ግዴታ አለበት፣ ሁሉን የማሟላት ግዴታ አለበት። በደንብ እንድናብራራው ዘንድ ማስተዳደር ሲባል የሚለውን አንድ ሐዲስ ለስታ አውጣላቸው። አንድ ሰው ወደ ነቢያችን صلى الله عليه وسلم ጋር መጥቶ هل لزوجاتنا علينا حقا قال بلى أن تطعمها إذا طعمت وتكسوها إذا اكتسيت የሚለውን ጻፍና አውጣ። أن تطعمها إذا طعمت وتكسوها إذا اكتسيت፣ ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ይህን ሁሉ ግዴታ አለብህ እያሉ።
እሱ እስከዛ አንድ ጥያቄ ልጠይቅ ይቅርታ ጋር።
አንድ ርዕስ እስክንጨርስ ታወራለህ። يا رسول الله ما حق زوجة أحدنا عليه። ያው እና አንድ ሰው መጥቶ ነቢ صلى الله عليه وسلم ጠየቀ። ትንሽ ከፍ አድርገው ይማር አድርገው ቻው አንድ ቤት አድርገው እባክህ ስንጨርሰው ትገባለህ። ያው እና يا رسول الله አንቱ የአላህ መልእክተኛ ሆይ ብሎ ሰውየው ጠየቀ። ما حق زوجة أحدنا عليه ሚስቶቻችን በአንደኛችን ላይ ያላቸው መብት ምንድን ነው? قال أن تطعمها إذا طعمت ስትበላ ልታበላት፣ وتكسوها إذا اكتسيت ስትለብስ ልታለብሳት፣ أو اكتسيت يعني ولا تضرب፣ ያው እንዳትመታትም። አየህ የጠየቅሽው ጥያቄ እንዳውም እዚህ ሚስትህን እንዳትመታ፣ الوجه በተለይ ፊቷንም እንዳትመታ፣ ولا تقبح እርሷንም እንዳታጥላላት፣ የምትሰራውንም እንዳታጥላላ፣ ولا تهجر إلا في البيت እንደው እንዳታኮርፍ፣ ካኮረፍክ እንኳን ቤት ውስጥ እንጂ እንዳታኮርፍ አሉ። አያቸው አይደል? የሚያኮራርፍ ነገር ካለ እንደው ውጭ ላይ ሆና እንዳታኮርፋት፣ ቤት ውስጥም ራሱ አልጋ ላይ እንደሆነ ቁርአኑ ላይ እናሳይሻለን በኋላ። አይሽ አይደለ? አንድ ባል በሚስቱ ምን ምን አለበት ከተባለ ሙሉ ህይወት ካገባ ጊዜ ጀምሮ አብረው እስከኖሩበት ዘመን ድረስ የዛኔ የማስተዳደር ኃላፊነት አለበት። ሲበላ ሊያበላት፣ ሲጠጣ ሊያጠጣት፣ በፍጹም ጫፏን እንዳይመታ፣ ይሄ ራሱ ከመብቷ እንደሆነ ነቢ صلى الله عليه وسلم ተናግረውላታል ማለት ነው። አሁን እንቀጥል። ቀጥሎ ምን አለ? አላህ ከፊላችሁን በከፊሉ ላይ በማበላለጡ ወንዶች በገንዘቦቻቸው ለሴቶች በመስጠታቸው ነው አለ። አሁንም እዚህ ምን ገለጸ? አንድ ባል ለሚስቱ ወጭ ገንዘብ የማድረግ ግዴታ እንደ እስልምና እሱ ላይ ነው የሚመለከተው። ሚስት ለባሏ ገንዘብ የመስጠት ግዴታ የለባትም። የፈለገ ሚሊዮነር ብትሆን ቢሊዮነር ብትሆን ለእርሷ የመስጠት ግዴታ የለባትም። ገና ሲጀምሩ አንቀጽ ሲጀምር ስለ ሴቶች መብት የሚናገር ነው። ሴቶችን የሚያወድስ ነው። ባል ለሚስቱ የማስተዳደር ግዴታ አለበት። ገንዘብ ብሎ ቃል በቃል የመስጠት ኃላፊነት እሱ ላይ ነው ያለው ብሎ ያስቀምጣል። አያችሁ አይደል? ቀጥሎ ምን አለ? አሁን ደግሞ በመካከላቸው ሴት በምታጠፋ ጊዜ በምን መልኩ ማረም እንዳለበት ሊገልጽ ነው። ከመልካሞቹ አሁን ምን ይላል? የመልካሞቹ ሊጀምር ነው። መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ጠባቂ ናቸው ይላል። ሩቅን ጠባቂ ናቸው ይላል። አሁን መልካሞችን አወደሰ አላህ ስብሐነሁ ወተዓላ። አሁን ደግሞ መጥፎ ሴቶች ካሉ ተመልከቱ። እነዚያንም አለ፣ እነዚያንም ብሎ ገለጸ። አንድ ከፍ አድርገው እነዚያንም ማመፃቸውን የምትፈሯቸው ገስጿቸው አለ። አሁን አመፅ ስለሚያደርጉት የአይነት ሴቶች ነው ሊወራ እየተናገረ ያለው አንቀጹ። ነገር ግን ይህን ተንኮላቸው ምን ያደርጋሉ? ሴቶችን ምቱ ብሏል ብለው ስለ አመፀኛ ሴቶች የተናገረውን በሙሉ በጥቅሉ ለሴቶችን ምቷቸው ብለው ነው የሚያነሱላቸው። ውሸታም የመሆናቸው ማለት ነው። የክርስቲያን ሰባኪያን እንዳለ ማለት ነው። ለዚህ ነው እዚህ ጥሯቸውና እስኪ ከፊታችን እስላምን ይተቹ የምንላቸው ለዚህ ነው። ያውና ስለ አመፀኛ ሴቶች የሚናገር አንቀጽ ነው። እነዚያን ማመፃቸውን የምትፈሩትን፣ okay፣ ሚስት እያመፀች ባል ዝም ነው ማለት ያለበት ወይንስ ማረም አለበት? ማረም አለበት። ቦታቸው አለ አይደለ? ይህ ነው ማመፃቸውን የምትፈሩትን ገስጿቸው። የመጀመሪያው ምንድን ነው? ምከሯቸው ነው። ምከራት። ዋናው ተግሳጽ ነው ዓላማው፣ መምከር ነው ዓላማው። ካለችበት አመፅ እንድትመለስ ነው ማድረግ ያለበት። በምን? የመጀመሪያው መምከር ነው። ምክሯ ከተስተካከለች አለቀ፣ ወደ ቀጣዩ መሄድ አይችልም። መክሯት ይሄ ሰውዬ እምቢ ካለችስ ተለያዩ አላለ አላህ? አይ እንዳትለያዩ፣ ነገር ግን ይህንን አመጿን እንድትተው ዘንድ ምናልባት በቀጣዩ መንገድ ብትስተካከል በሚል ማኩረፍ የሚለውን አስቀምጠው። በመኝታዋም ተለዩአቸው አለ። واهجروهن في المضاجع፣ በመተኛ ቦታ ተለዩአቸው። ሁለተኛው መንገድ ይሄ ነው። ይሄም ዓላማው ምንድን ነው? ከስህተቷ ከአመጿ እንድትመለስ ነው። ገብቶሻል አይደለ? በመኝታዋም ተለዩአቸው ማለት አብሯት ይሆናል። ነገር ግን የዛኔ ጀርባዋን ሰጥቷት ይተኛል። ጀርባዋን ሰጥቷት ይተኛል። ምን ያክል እንደተቀየመ በዚያ ባደረገችው አመፅ እንድትመለስ፣ ገብታችኋል አይደለ? እንድትመለስ እንድትስተካከል ነው። አንዳንድ ሰው መክራችሁት እምቢ ሲል ጊዜ በምታኮርፉት ጊዜ ካለበት ስህተት ይመለሳል። እንዲህ ያኮረፍከኝ በቃ በዚያ ስህተት ነው ማለት ነው ብላ እንድትመለስ ይረዳታል ይሄ ነገር ማለት ነው። ሁለተኛ ነው። ይሄንንም መንገድ ተጠቀመ ሰውየው፣ መከረም አኮረፈም፣ እምቢ አለች። ከዚያ በኋላ ምን አለ? ያውና አንዴ በመኝታዋም ተለያቸው ካለ በኋላ ሳካ ሳታደርሱ ምቷቸው። እችና አሁን የሚሉት ምቷቸው። ምቱ ምንድን ነው? እንድትጎዳ ነው አይደለም። ስለ ተግሳጽ ነው እያወራ ያለው፣ ከስህተቷ እንድትታረም ነው። አንድ አባት ህፃን ልጁ አጥፍቶ መክሮት እምቢ አለ። በቃ ከዚህ በኋላ ልጅ ካልተስተካከልክ በቃ ልጅ አይደለህም ብሎ ያኮርፈዋል። ሁለት እምቢ ካለ ሲመታው እርሱን እንዲጎዳ ነው አይደለም፣ አይደለም፣ እንዲገሰጽ ነው። ልጄ እኔ እኮ ወደ ትምህርት ቤት እንድትሄድ ነው ይሄን የማደርግህ ይለዋል። ባልም ልክ እንዲሁ ሚስቱን መክሯት እምቢ አለች፣ አኮረፋት፣ አልጋ ላይ እምቢ አለች። ከዚያ በኋላ በእርሷ ላይ ጉዳትን ሳታደርስ እርሷን እዚያው ባለ ነገር ነው የሚሆነው። ወይ አንሶላ ሊሆን ይችላል፣ ወይንም ደግሞ ትራስ ሊሆን ይችላል፣ ወይንም ሲዋክ ሊሆን ይችላል። ዑለሞች በዚህ ነው የተናገሩት። ነቢዩ صلى الله عليه وسلم ቃል በቃል እዚህ ጋር ሳታደርሱ የሚለውን በቅንፍ የተቀመጠው የሰው ጭምር እንዳይመስላችሁ የነቢ صلى الله عليه وسلم ቀጥታ ቃል ያውና فاضربوهن ضربا غير مبرح አሉ። ነገር ግን ሳታሳምሙ ምቷቸው አሉ። ያ ነገር አንሶላ ሊሆን ይችላል። አንሶላ ምንም አይነት ተጽዕኖ አያደርግም። ትራስ ሊሆን ይችላል። والسواك ይታያቸዋል። በሲዋክ ነገር በዚያው ባያስካት እንጂ አምጥተህ መደብደብ መውቀጥ አይደለም። ገብቷችኋል አይደል? ይሄን አይደለም።
እና ስለዚህ በእነርሱ ላይ ምንም አይነት ጉዳትን ሳታደርሱ ብለው ነቢ ሰለላሁ ዐለይሂ ወሰለም ዓላማው ምንድነው? አንቀጹ ገና ሲጀምር አመፅ ሰርተዋልና አመፃቸውን ለመገሰጽ የሚደረግ የመገሰጫ መንገድ ብቻ እንጂ እርሷን የመጉጃ መንገድ አይደለም ማለት ነው። እሺ፣ ይህንን ሁሉ ሳይደርሱ ከተስተካከሉስ? አሁን ወደ አንቀጹ መልሰው፣ ወደ አንቀጹ መልሰው። መጨረሻ ላይ ምን አለ? ፈኢን አጣዕነኩም ፈላ ተብጉ ዐለይህነ ሰቢላ አለ። ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድን አትፈልጉ አለ። አያችሁ፣ አላህ በላይ ታላቅ ነውና አለ። እነርሱ ይህን ነገር ሁሉ ሳይደርሱ ገና ያንን አመፅ ተይ ብላሃት ከተወች ሁለተኛውን ማኩረፍንም ሆነ መምታትንም ነገር ላይ እንዳትደርስ እንዳታደርግ አለ። ስለዚህ የቁርአኑ አንቀጽ ዓላማ ምንድን ነው? አመፅ ያደረገችን ከአመጿ ወደ ትሁትነቷ ወደ መልካምነቷ እንድትመለስ የመገሰጽን ስራ የሚያስተምር እንጂ ሴትን ልጅ ለመደብደብና ለመጉዳት አይደለም። ሴትን ልጅ መደብደብ መጉዳት ከኃጢአት እንደሆነ እስልምና ቅድም መጀመሪያ እንዳሳየናችሁ ያሳያል ማለት ነው። ይህን ይመስላል። ኢምራን የምትጨምርላት ነገር ካለ ጨምርላት።
ጀዛከላ።
ወደ መጽሐፍ ቅዱስ ከተገባ በጣም በጣም የሚዘገንን ነገር ታያለሽ። ግን ልጅቱ እስልምናን መረዳት ስለሆነ የምትፈልገው ከመጽሐፍ ብቻ ከእስልምና በኩል ያለውን ብቻ አስረዳ።
አይ ኢንሻአላህ ከክርስትና እንዲፈቀድልኝ እንዲህ ብዙ ከክርስትና አንድ ማስረጃ ብቻ። እሺ ጀዛከላ። በደንብ ግልጽ ነው። ከዚህ በላይ ብጨምር ማንዛዛት ነው የሚሆን። ለማንኛውም በእስልምናችን አስተዳዳሪ ወንድ ነው። ባልና ሚስት ሲኖሩ ቤት ላቸው ሲኖሩ አስተዳዳሪው ባል ነው። ስለዚህ ባልየው ኃላፊነት አለበት፣ እሷን የመንከባከብና እሷን የመምራት ግዴታ አለበት። ስለዚህ መጀመሪያ ይመክራታል። ምክሩ ተመልከቱ፣ ምክሩ ምን እንደሆነ ተፍሲር አልከቢር እንደዚህ ይላል። ፈአመል ኢዘቱ ምክሩማ ፈቁል ለሃ ኢተቂላህ፣ መጀመሪያ አላህን ፍሪ፣ አላህን ፍሪ ባክሽን ይላታል። ፈርጂ አማ አንቲ ዐለይህ፣ ካለሽበት ነገር ተመለሽ ይላታል፣ ይመክራታል። ምክሩን የማሰማ ከሆነ ደግሞ በመኝታ ይለያታል። ከዛ በኋላ ነው ይህን ሁሉ አድርጎ የማሰማ ከሆነ ህግ አለ በእስልምናችን መተዳደር አለ። እንዲሁም ባል በቤቱ አስተዳዳሪ ስለሆነ እሷን ለመጉዳት ሳይሆን እሷን ለመምከርና ካለችበት ከኃጢአት ወይም ካለችበት ስህተት እንድትመለስ ሳካ ሳያደርግ ይመታል። ምቱ ምንድነው? በሲዋክና በሊሃፍ ተመልከቱ እዚህ ጋር ምን እንደሚል ضرበا غير مؤلم ولا شائن፣ ህመም የሌለው ተራ የሆነ just ቁጣውን ለመግለጽና ኃጢአት ላይ እንዳች ለመግለጽ ነው። ይሄ ሁላ ነው ካልተስማማ የዛን ጊዜ ደግሞ ወደ ፍቺ ይኬዳል ማለት ነው። ከዛ በኋላ ይፋታሉ። በክርስትና ግን አንድ ሴት ካልተመቸችው ወዲያውኑ ይፈታል። ተመልከቱ መጽሐፍ ሲራክ እንደዚህ ይላል፣ ከደረቅ ሴት ጋር ከምትኖር አለ ከአውሬዎችና ከአንበሳ ጋር መኖር ይሻልሃል አለ። ከሴት ጋር ከምትኖር ከአንበሳ ጋር ኑር ይላል። ይሄ በእስልምና የለም። እስልምናችን መኗኗር ይባላል፣ እንዲቻቻል ይሞክራል። በቃ መጀመሪያ ብዙ መንገዶች ይሞክራሉ። ከዛ በኋላ ነው የሚፋቱት። ግን መጽሐፍ ቅዱሳቸው ምንድን ነው ያለው? ደረቅ ሴት ካጋጠመች ወጥተህ አንበሳ ጋር ኑር አለ። ደረቅ ሴት ካጋጠመች ውጣ ፍታትና እሷን በቃ ሂደህ አንበሳ ጋር ኑር ነው የሚለው። በእስልምናችን እንደዛ የለም። እንደ በቻሉት አቅም ለመግባት ይሞክራሉ። ከዛ ካልሆነ ምን ያደርጋሉ? ይፋታሉ ማለት ነው። ይሄ ግልጽ ይመስለኛል። አንድ ላሳያችሁ የምፈልገው ነገር መሰላችሁ ሀባይቢ፣ ሲጀመር ሴት ለምን ደካማ ሆነች? በክርስትና አስተምሮ ሴት ለምን ደካማ ሆነች ነው። ሴት ለምን ደካማ ሆነች ስንል ሴት ደካማ የሆነችው ባሏ እየደበደበ እንዲገዛት ነው፣ እየደበደበ እንዲያኖራት ነው። አይገርማችሁም? ልስጣችሁ ማስረጃ። መጽሐፈ አክሲማሮስ የቅዱስ ኤጲፋኒዎስ ታላቅ አባት ነው፣ ጥንታዊ አባት ነው። ዳግማዊ ሙሴ ተብሎ የተጠራ የቤተ ክርስቲያን መንፈስ ቅዱስ የመራው አባት ነው። ተመልከቱ ምን እንደሚል እዚህ ጋር ማለት ነው። ስለምን ስላሴ ሲፈጥሩ አለ አምላክ ሲፈጥር አለ።
ግን ይቅርታ ኢምሮ።
አቤት ሎሎዬ፣ ህዝቡ እንዲመለከት ብዬ ነው። እሺ አልጠይቅሽ አይደለም። እሺ ወገኔ፣ እንጂ እናስጨንቅሽ አይደለም።
አይ no፣ አይ መጠየቅም ችግር የለውም። ግን ያው ክርስትናው ላይ እኔ ክርስትናን ተምሬ ነው እንግዲህ ወደ እስልምና ጥያቄ የመጣሁት ማለት ነው። ክርስትናን በደንብ አውቋለሁ። ከልጅነቴም ጀምሬ like አባቶች ስር ሊቃውንት ናቸው ከሚባሉት ስር ነው ያደግኩት። አውቋለሁኝ በደንብ እንትኑን ሁሉ። እና አሁን እኔ እሱን እንትን ለ audience ኡ ከሆነ it's okay፣ ለእኔ ከሆነ ግን
አይ ላንቺም አይደለም። ቅድም እኮ እሱም እኮ
ወደ ጥያቄ ቀጥዬ ብትመልስልኝ ደስ ይለኛል።
አይ እኔ መሰለኝ ንጽጽር ነው፣ just ላሳያችሁ ብዬ ነው እንጂ ከፈለግሽም ይቀራል። እሺ ችግር የለም፣ ተራ እንትን ነው ይቀራል። ግን ደግሞ በእስልምና ካየን በክርስትና ሰዎች እንዲያዩ ብዬ ነው። እሺ ሊሆን አንቺን ለማስጨነቅ ካልሽ ይቀራል።
ይህን የጀመርከውን አሳይና በቃ ወደ ቀጣዩ
It's okay፣ ችግር የለውም። እሺ።
ይሄ ላሳይሽ just ህዝቦቹ እንዲያዩት ነው እንጂ አንቺን ልጠይቅሽ ምናምን አይደለም። እሱማ ነግረሽናል ቅድም እኮ አንቺ ያለሽበት። እሺ ወገን ህዝቡ እንዲያይ ብዬ ነው። እንደዚህ ይላል። ስላሴ ሲፈጥሩ ለምን ወንድን በኃይልና በጉልበት ብርቱ አድርገው ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ ቢሉስ ይህ ጥንት ሲፈጠሩ ወንድ ለመግዛት ሴት ለመገዛት ነው አለ። ሴትን በኃይልና በጉልበት ብርቱ አድርገው ቢፈጥሯት ባልተቻለች ነበረ። ይህ የምታወቅ ዘንድ ዛሬ አንዳንድ ወንዶች ከጎልማሳ ጋር ታግለው ለማሸነፍ ሲሞክሩ ይታያል። ስለዚህ መትቶ መትቶ እየመታ ማለት ነው ቀጥቶ እንዲያኖራት ብለው ወንድን በኃይልና በጉልበት ብርቱ አድርገው ሴትን ደግሞ ደካማ አድርገው ፈጠሩ ይላል። ተመልከቱ እዚህ ጋር ደብድቦ እንዲሁም መጥቶ እንዲያኖራት፣ እየደበደበ እንዲያኖራት። ሲጀመር ሴት ደካማ የሆነችው በክርስትና ባሏ እንዲደበድባት ነው ማለት ነው። እናመሰግናለን። ይህን ለማሳየት ነው። ወንድሙ ሰው ቀጥል። ጀዛኩሙላህ።
حياكم شكرا። ኖራ ቀጥል።
እሺ፣ ሌላኛው ጥያቄ ደግሞ በቁርአን ውስጥ ወይንም ደግሞ በእስልምና ገንዘብ ከፍሎ ሴትን ከሴት ጋር መገናኘት ኃጢአት አይደለም አይነት ነገር አለና ይሄ ደግሞ ሱራ 4 ላይ ቁጥር 2 አካባቢ እናገኘዋለን እና ይህንን ነገር እንዴት ታየዋለህ? እና አስረዳኝ እስኪ ስለዚህ።
ስለ መህር ነው። ቅድመ ስጦታ ለሴት ልጅ ጥሎሽ የሚባል ነገር አታውቅም? በባህላችን አንድ ባል ሴት ልጅን ሲያገባ ጊዜ የሚሰጣት እርሱ መህር ይባላል ወይንም ጥሎሽ ይባላል። ይሄ ሴት ልጅን መግዛት አይደለም።